ሰውዬው የምትሄድበትን ችግር መሄድ እፈልጋለሁ ሰው ለኦፊሷ አናግራኝ፣ አይ መሄድ ነው የምፈልገው አልኳትኝ።
አሰሪዎቿ ይዘዋት ወደ መኪና ጎትተው እያስገቧት ነው ብለው ቪዲዮ ተለቆ ነበር። ፍትህ አግኝታ በስተመጨረሻ እንግዲህ ከራሷ አንደበት
ከአላህ ውጭ መዳን አይቻልም። በማንም ወላሂ በኢሳም በኢየሱስም መዳን አይቻልም። ሊዳን የሚቻለው በማን ነው? በአላህ ነው። ዒሳም ኢየሱስም አለ ኢነላህ።
እህቶቻችን አማካኝነት ጀነት ስንገባ አስቡት።
ረሱል ዓለይሂ ሰላቱ ወሰላም ነው ያሉት። ዛሬ ቀናችሁን ብሩህ የሚያደርግላችሁ ሐዲስ ይዤላችሁ መጥቻለሁ።
ወላጆች እባካችሁ ጥንቃቄ አድርጉ። ቁርአን መቅራት በሚጠበቅባት ሰዓት በዚህ መልኩ
ማሙር ጋር ጠብቀኝ ብለሽኝ ቸኳኩዬ።
ልባችንን ባዶ የሚያደርግ፣ የማሰብ አቅማችንን የሚያግት፣ የመስራት አቅማችንን ጉልበታችንን የሚበላ ነገር እኮ ዝሙት ነው።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا، السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት አለ ኢንሻአላህ። ዛሬም ከመገ እንደተመለከታችሁት እጅግ እጅግ አስደሳች መረጃም አለ ኢንሻአላህ። የተለያዩ የምንማማርበት ቪዲዮም አሉ ኢንሻአላህ፣ እስላማዊ ቪዲዮ ማለት ነው። ከእናንተ የሚጠበቀው ለቻናል አዲስ ከሆናችሁ subscribe በማድረግ ነባር ቻናል ቀም like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። እህታችን እንግዲህ በስተመጨረሻ ፍትህ አግኝታለች። ባለፈው ከመዳሟ ልታመልጥ ስትል ተይዛለች የተባለችው በመሬት ላይ ሲጎትቷት የነበሩ የአረቦች ራሱ አንደበት ያስተላለፈችው መልእክት አለ። አላብዛባችሁ። ለማንኛውም ቀጥታ ወደ ቪዲዮ አልፍኩላችሁ። በእህቶቻችን አማካኝነት ጀነት ስንገባ አስቡት እስኪ በጋራ እንመልከት።
አስበው በእህትህ አማካኝነት ጀነትን ስትገባ፣ በእህትህ ሰበብ ምክንያት ጀነትን ስትገባ ረሱል ዓለይሂ ሰላቱ ወሰላም ነው ያሉት። ዛሬ ቀናችሁን ብሩህ የሚያደርግላችሁ ሐዲስ ይዤላችሁ መጥቻለሁ። ረሱል ዓለይሂ ሰላቱ ወሰላም እንደዚህ ይላሉ፣ መን ካነ ለሁ ኡኽቱን አው ኡኽታን፣ አንዲትን ወይ ሁለት እህት ያለው የሆነ ሰው ፈአሕሰነ ሶሕበተሁማ፣ ከእነሱ ጋር ያለውን ወዳጅነት ያሳመረ ከሆነ ደኸለል ጀና፣ ጀነትን ይገባል አሉ ረሱል ዓለይሂ ሰላቱ ወሰላም። አስበው እህትህ በአላህ ፈቃድ ከእሳት መጠበቂያ ሁነ ወደ ጀነት ስትገባ። አላህ ይወፍቀን፣ አላህ ይወፍቀን።
اللهم آمين يا رب العالمين። አላህ ይወፍቀን ሁላችንም በእህታችን አማካኝነት ጀነት ስንገባ አስቡት ያ ጀማ ኢንሻአላህ አላህ ሁላችን የሚያስደስተን። ከዚህ ጋር ተያይዞ አንድ ወሳኝ ቪዲዮ እንመለከታለን። እህቶቻችን በምን ሁኔታ ላይ ነው እያደጉ ያሉት የሚለውን የብዙዎቻችን ጥያቄ ሊሆን ይገባል። ወላጆች እባካችሁ ጥንቃቄ አድርጉ። ቁርአን መቅራት በሚጠበቅባት ሰዓት በዚህ መልኩ የህፃን ልጅ እየጨፈረች ነው። በጋራ እንመልከት።
ማሙር ጋር ጠብቀኝ ብለሽኝ ቸኳኩዬ እስካገኝሽ።
ሚጣዬ ምንድን ነው የነካሽ? ተረጋጊ እስቲ፣ ዘፈኑንም ዝጊውና እንወያይ እስቲ። ማን ነው የከፈተልሽ? ደሞ እኮ አብረው ትላለች። እኔ እኮ በአንቺ እድሜ እኔ ውድ አሊፍ እንዴት ነሽ ሲባል ደህና ነች ብዬ መመልስ ልጅ ነበርኩኝ። ምንድን ነው የሚከፍቱላችሁ በዚህ እድሜ? እኛ እኮ ቆመን ይቺ ምራቅ ሳትደርቅ ቶሎ ና ተብለን ምራቋ ከደረሰች ልትለጥ የምንደረግ ልጆች ነበር በእናንተ እድሜ። ግን ምንድን ነው የሚያስነኳችሁ? እንዲህ 2017 ላይ ያላችሁ ልጆች ልክ እንደ 2030 ነው የምታድጉት። ምንድን ነው እንደዚህ? ቆይ እናቴ አሊፍ ብለሻል ግን ባ ብለሻል ግን እናቱ ምንድን ነው እንዳትይ። ቤተሰብ እንዴት ነው የምታሳድጓቸው? ኧረ ላኢላሃ ኢለላህ በዚህ እድሜዋ። እሺ ማህሙድ ጋር ጠበቀሽ ምን ልትሄጂ ነው የኔ ውድ? አንቺ ሚጥሚጣውን ልጅ ልትሄጂ ነው ወይ ማህሙድ ጋር ወይስ እሱ ሊመጣ ነው? ምጤ መጣባችሁ እናንተም ብሎ ቤተሰብ እዚህ ጋር ከፍቶ በቃ ልጅን ዘፈን አሰምተሃል፣ በቃ በ viral ወጥቷል። ወጥ ወደዛ በጣባ የጠቀምካት መስለዋል። ጃንጆ ይህ ወደዛ።
ጃንጆ ጃንጆ እኔ ልማታ እንዴ ወላሂ በጣም የሚያስጠላው ሱብሃነላህ። ገና ይቺ ጨቅላ ህፃን ሊገና even 6 ዓመቱ ራሱ አትሞላም በነገራችን ላይ ፊቷን ከተመለከታችሁት። ነገር ግን ሙዚቃዋን እኩል አብራ ስትል ሌላ ዓለም በቃ ሌላ ዓለም ውስጥ ገብተናል። ስለዚህ እህቶቻችን በመልኩ ነው እያሳደግን ያለነው ወንድሞች፣ እንዲሁም ደግሞ ወላጆች በመልኩ ነው ልጆቻችን እያደጉ ያሉት የሚለውን ልንከታተል ይገባል። ያጀማ ሱብሃነላህ ገና ቁርአን መቅራት ሲጠበቅባት ሌላ ዓለም ውስጥ ጭፈራና የማይገባ ተግባር ሚዲያ ላይ አውጥተን ወንጀል በአደባባይ እያሰጠን ያለበት ሁኔታ ነው። ይሄ ነገር ሊስተካከልና ሊታረም እንዲሁም ደግሞ ትኩረት ሊሰጥ ይገባል ባይ እናንተ በዚህ ጉዳይ ላይ ምትላላችሁ? እጅግ እጅግ የሚያሳፍር ነገር ነው። አኪሩ ዘመን አላህ ይጠብቀን። የሁላችን መጨረሻ አላህ ያሳምርልን። እጅግ የሚያስደስት መረጃ አለ፣ በጋራ እንመለከታለን። ይቺ በምስሏ ላይ የምትመለከቱ እህታችን በባለፈው እንግዲህ ከአሰሪዎቿ ልታመልጥ ነው ተብላ እንግዲህ አሰሪዎቿ ይዘዋት ወደ መኪና ጎትተው እያስገቧት ነው ብለው ቪዲዮ ተለቆ ነበር። አንዷ ደግሞ እህታችን ኧረ እንደው አላህ እንፍራ ጀማ፣ እንደው በውሸት የምንቀባጥር ሰዎች፣ እህቴ ከገባች 5 ወሯ ነው ኢትዮጵያ ብላ በስዘባረቅ ሚዲያ ላይ ወጥታ ይሄ cover እንዳይደረግ ድምፅ እንዳይኮን ስታደርግ ነበር። በነገራችን ላይ በስተ መጨረሻ ግን አልሐምዱሊላህ ረቢል ዓለሚን ያ ቪዲዮ ተሰራጭቶ እውነታው ወጥቷል ማለት ነው። እውነታው ምንድን ነው? ከአንደበቷ በጋራ እንሰማለን።
መጀመሪያ ሰውየው የምትሄድበትን ችግር መሄድ እፈልጋለሁ ሰው ለኦፊሷ አናግራኝ፣ አይ መሄድ ነው የምፈልገው አልኳትኝ። ከዛ ሰውየው ቢሮ ችግሩን ሄጄ አይቼ ከዛ ሰድሻለሁ አለኝ። ከዛ ሰድሻለሁ ሲለኝ እሺ ብዬ ተቀመጥኩ። ተቀምጬ ቤት ስራ እየሰራሁኝ እያለ ከቻልሽ ስሪ ካልቻልሽ ስትለኝ እሺ ብዬ ተቀመጥኩ። ሰውየው ቢሮ ሄደ። ከዛ ቢሮ ሄዶ እስከሚመጣ ድረስ በቃ አልፈልግሽም ውጭ አለችኝ። የት ልትወስጂ ነው ስላት አላቅም አለችኝ። አልወጣም አልኳት፣ ውጭ አልወጣም። ከዛ ሶላት ሰገድኩኝና ወጣሁ። ስወጣ ልብሴን ሁላ ወጥተዋለች። ሌላ ቦታ ሌላ መኪና ላይ ሰቅለዋለች። እኔ አላቅም የት እንደምትወስደኝ። ከዛ ስወጣ መኪና ላይ አልሳፈርም፣ ሰውየው ይምጣና ወይም ፖሊስ ደውይና ችግሬን ይንገሩኝ፣ ችግር ካለብኝ እያዛለሁ፣ ከሌለብኝ ፖሊስ የፈረደብኝ እቀጣለሁ። እኔ ያጠፋሁት ካለኝ የት እንደምትወስጂኝ አላውቅም፣ አልሄድም አልኳት። አልሄድም ስላት ትሄጃለሽ አለችኝ። እንደዚህ ስልኬንም ሁሉንም ቀምተውኛል። እንደዚህ ስትይዘኝ ሮጬ የሆነ ላይ ሳገኝ ያስኩት ማለት ነው። ከዛ ለፖሊስ ደውሉልኝ ባካችሁ ስላቸው ከዛ እንዳለ ጎተቱኝ። አይ ጎተቱኝ። እኔ መኪናውን ታርጋ ንቃርጌ ያስኩ አልሄድም፣ ፖሊስ ምጣና የፖሊስ መኪና ከነበረ አልሳፈርም አልኳቸው።
አልሐምዱሊላህ ረቢል ዓለሚን ከአንደበቷ እንግዲህ በዚህ መልኩ ቃለ መጠይቅ እያደረጉላት ያለበት ሁኔታ ነው። እንግዲህ ጉርሻ page ነው ይህንን ቪዲዮ የሚያጋራን፣ እንዲሁም ደግሞ ተመስገን ቪዲዮ ተመስገን ይላል። ታላቅ ዜና ከሪያድ ሳውዲ አረቢያ። በሳውዲ አረቢያ ሪያድ አስከፊ በደል ደርሶባት የነበረችው እህታችን ፍትህ አግኝታለች። ይህንን የምስራች ስናበስር ከልብ ደስታ ይሰማን። ለእህታችን ድምፅ በመሆን ላደረጋችሁ ሁሉ ታላቅ ምስጋና እናቀርባለን። በዚህ ጉዳይ የተባበራችሁ ሁሉ ምስጋና ይገባችኋል። እናንተ ጉርሻዎች የህዝብ ድምፅ በመሆናችሁ ሁሌም እንወዳችኋለን ይላል። እንግዲህ ቪዲዮን በምስሉ ተመልክታችኋል። አልሐምዱሊላህ ረቢል ዓለሚን በስተመጨረሻ ፍትህ አግኝታለች ማለት ነው። እንደዚህ አይነት መረጃዎች ሲወጡ እንግዲህ አንዳንድ እኔ እንጃ ወላሂ ምን ልታገኝበት ነው? እህቴ ናት ይሄ ቪዲዮ ከተለቀቀ ቆይቷል ብላ ለማስተባበር እንዲሁም ደግሞ ለማስተጓጓል ሞክራ ነበረ። በስተመጨረሻ ግን እውነታው ይፋ ሆኖ አልሐምዱሊላህ ረቢል ዓለሚን ከራሷ አንደበት ከእህታችን ሰምተናል። ይህ በዛሬው ዕለት የተለቀቀ ቪዲዮ ነው። ለብዙዎችም ተደራሽ እንድታደርጉት በዚሁ አጋጣሚ መልእክቴን አስተላልፋለሁ እና እህቶቻችን ወንድሞቻችን በሰው ሀገር ብዙ በደል መከራ የሚደርስባችሁ አላችሁ። አላህ ይጠብቃችሁ ከእንደዚህ አይነት መጥፎ ተግባር ለማለት እወዳለሁ። ወደ ሌላኛው ቪዲዮ አልፍኩላችሁ። ይህም ቪዲዮ ግን ከመቼውም በላይ ለብዙዎች ተደራሽ እንድታደርጉት በአክብሮት ጠይቃችኋል። ያጀማ ሞጣ ሰለመ እንዲህ እስክትሉ ድረስ የሆነ page አለ። ትልቅ page ነው፣ 300 ምናምን ሺህ follower የራሱ account ነው የሞጣ ማለት ነው። በዚህ በምስሉ ላይ እንደምትመለከቱ ለማስረጃ ያክል ማለት ተጠቀምኩት እና ዳዕዋ ነው የሚያስተላልፍበት። ከአላህ ውጭ የሚመለክ ጌታ የለም፣ በማንም መዳን አይቻልም። እንግዲህ ኢየሱስም የአላህ መልእክተኛ ነው ይላል። በጋራ እንመልከት፣ ለእኛም ይጠቅመናል።
ከአላህ ውጭ መዳን አይቻልም። በማንም ወላሂ በዒሳም በኢየሱስም መዳን አይቻልም። ሊዳን የሚቻለው በማን ነው? በአላህ ነው። ዒሳም ኢየሱስም አለ إن الله ربي وربكم፣ የኔም የእናንተ ጌታ እኮ አላህ ነው፣ فاعبدوه እሱን ተገዙት፣ هذا صراط مستقيم ይህ ነው ትክክለኛው መንገድ ብሎ ዒሳም ወይም ኢየሱስ ዓለይሂ ሰላም ሰላም በሳቸው ላይ ይሁንና የሰበኩት ያስተማሩት ይህንን ነው።
በነገራችን ላይ ቪዲዮን ተመልክተናል። ያው ለ viral ም ሆነ ለእይታም ሊጠቀሙ ይችላል። ነገር ግን እውነታው ይህ ነው። ከአላህ ውጭ የሚመለክ ጌታ የለም ያጀማ። ስለዚህ ኢየሱስም የአላህ መልእክተኛ ነው። ይህን ልታውቁ ይገባል። ብዙዎቻችሁ ካላወቃችሁ ደግሞ አንብቡ፣ አንባችሁ ተረዱ። በጭፍን ከመጥላት ይልቅ ማለት ነው። ስለዚህ ሞጣ ለቪሁን ለምን ይሁን አላውቅም፣ እስልምናን አብዛኛ ዳዕዋ ነው አብዛኛ እየተጠቀም ያለው፣ የራሱን የሚናገረው ይጠቀማል። ትክክለኛ የራሱ page ነው ይህ page ማለት ነው። እሱንም ጭምር ሌሎችንም አላህ ሂዳያ ይስጣቸው ነው ምለው። እኔ ሌላ ምንም ምለው ነገር የለም። ከዚህ ጋር ተያይዞ ዝሙት ህይወትን ያቀጭጫል ወሳኝ መልእክት በጋራ እንመልከት። የኡስታዝ ካሊድ ክብሮም።
ነፍሳችንን ራቆት የሚያስቀር፣ ልባችንን ባዶ የሚያደርግ፣ የማሰብ አቅማችንን የሚያግት፣ የመስራት አቅማችንን ጉልበታችንን የሚበላ ነገር እኮ ዝሙት ነው። ትዳርን የሚያፈርስ፣ ልጆችን የሚበትን ዝሙት እኮ ነው። ማህበረሰብን የሚያደቅ፣ ለቤተሰብ፣ ለወገን፣ ለሀገር የሚጠቅሙ ወጣቶች ስንት ትልቅ ደረጃ ይደርሳሉ፣ ሀገር ተስፋ ትጥልባቸዋለች የሚባሉ ወጣቶች መንገድ የሚቀሩት በዝሙት ምክንያት ነው። እስር ቤት ይሻለኛል፣ እስር ቤት የተፈቀረ እስር ቤት መኖር ይሻለኛል እኮ እስር ቤትን አፈቅረዋለሁ ነው ያለው ከዝሙት። በዓለማችን ዝሙት access ኡ ቀላል ስለሆነ ጉዳዩ ቀላል ነው ማለት አይደለም። አይደለም። ጉዳዩ ምስጥ ነው። ቀስ እያለ ሰርስሮ የሚበላ ነው። የሚገርመው ነገር የዝሙት አደገኝነቱ ምን እንደሆነ ታውቃላችሁ? ሁሉንም ወንጀል ሰብስቦ ነው የሚመጣው። ዝሙት አቅም አለው ሁሉንም ወንጀል የመሰብሰብ እና psychologically ም physiologically ም spiritually ም ሽባ የማድረግ አቅም አለው ዝሙት። አእምሯችንንም ስነ ልቦናችንን አካላችንን መንፈሳችንን ሽባ የማሽመድመድ አቅም አለው። ሰው እስከሆነ ድረስ ዘር፣ ቀለም፣ ቋንቋ፣ ሃይማኖት፣ ጾታ ሳይለይ ዝሙት ጾታ አይለይም። ዝሙት እድሜ አይለይም። ዝሙት ብሔር አይለይም። ሀገር አይለይም። ዜግነት አይለይም። ሃይማኖት አይለይም። ሽባ የማድረግ አቅም አለው። አደገኛ ነው በጣም። ለዛ ነው ቁርአን ዝሙት አትፈጽሙ አይደለም የሚለው። ቁርአን ዝሙትን አትቅረቡት ነው የሚለው። መፈጸም የማይረው ጉዳይ ነው። ወላ ተቅረቡት ዚና፣ ሱረቱል ኢስራ ምዕራፍ 17 ቁጥር 32 ላይ ዝሙትን አትቅረቡት። ለምን? ዝሙት ከቀረብከው power አለው፣ gravitational force አለው፣ አቅም አለው፣ የመሳብ አቅም አለው፣ ጉልበት አለው፣ ስቦ የማስገባት አቅም አለው። ከዛ የዝሙት በር ተከፈተ ማለት the doors of all evils፣ የክፋት ነገር ሁሉ በሩ ይከፈታል። የሚደንቀኝ እኔ ምን እንደሆነ ታውቃላችሁ? በዝሙት ጉዳይ እኔንም የሚያደምጡኝንም ወጣቶች በአጠቃላይ ከዝሙት አልጋ ይጠብቀን፣ ከዝሙት አልጋ ይጠብቀን።
አላህ በሰማነው የምንጠቀም ያድርገን። እጅግ እጅግ ለብዙዎቻችን ወሳኝ መልእክትና ዳዕዋ ነው ብዬ አስባለሁ። ኡስታዝ ካሊድ ክብሮም ያስተላለፈልን ህይወት እንግዲህ ዝሙት ህይወትን ያቀጭጫል ይላል። ህይወትናችን ያመሰቃቅላል፣ ትዳርን ይበትናል፣ ብዙ መከራ ሰቆቃ ያደርስብናል። የማሰብ ችሎታችን ሁሉ IQ ዋችን ዝቅ ያደርገዋል። እንዲሁም ደግሞ ከብዙ ነገራቶች መሰናክል ያደርግብናል። አላህ ከእንደዚህ አይነት አስከፊ ተግባር እንዲሁም ደግሞ ከእንደዚህ አይነት ከፍተኛ ወንጀል አላህ ይጠብቀን። አላህ በጀነት ይሰብስበን፣ ከአዛበል ቀብር እንዲሁም ከቀብር ቅጣት እንዲሁም ደግሞ ከእሳት ይጠብቀን ለማለት እወዳለሁ። ኢንሻአላህ በሰማነው የምንጠቀም ያድርገን። የዛሬ ቪዲዮአችን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም።